አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የተወደዳችሁ የተከበራችሁ የእግዚአብሔር ቤተሰቦች እንደምንሰነበታችሁ። እግዚአብሔር አምላካችን በሰላምና በጤና በሕይወት ጠብቆ ስላገናኘን ክብር ምስጋና ለእርሱ ይሁን። ባለፈው በተከታታይ ትምህርታችን እንደጀመርነው የአምላካችን የመድኃኒታችን የኢየሱስ ክርስቶስ የባህሪ አምላክነትን በተመለከተ ትምህርት ጀምረናል። እንግዲህ ባለፈው በነበረን ፕሮግራማችን በመጽሐፍ ቅዱስ ጌታችን ኢየሱስ ክርስቶስ አምላክ እንደሚባል፣ ያለን አምላክ አንድ አምላክ እንደሆነ ለማየት ሞክረናል። የተለያዩ የመጽሐፍ ቅዱስ ክፍሎችን አንስተን ክርስቶስ ኢየሱስ አምላካችን አምላክ እንደሚባል፣ አምላክነቱ ደግሞ የባህሪ ገንዘቡ እንደሆነ ያየንባቸውን ጊዜያቶች እናስታውሳለን። ስለዚህ ዛሬ ደግሞ ከዛሬው ጀምሮ በተከታታይ ደግሞ የምናየው የጌታችን የኢየሱስ ክርስቶስን መለኮታዊ ባህሪ ነው የምንመለከተው። እንግዲህ እግዚአብሔር የራሱ ባህሪ ያለው፣ ባህሪው ማንም ያልሰጠው፣ ከማንም ያልወሰደው፣ ማንም የማይቀማው፣ ማንም የማይወስድበት መሆኑን ማወቅ ያስፈልጋል። እግዚአብሔር አምላክ በባህሪው ቅዱስ ነው። እግዚአብሔር አምላክ በባህሪው ሁሉን ቻይ ነው። እግዚአብሔር አምላክ በባህሪው ዘላለማዊ ነው። እግዚአብሔር አምላክ በባህሪው ፈጣሪ ነው፣ ጌታ ነው። እንዲህ እያልን የተለያዩ ባህሪያቱን እያነሳን በተከታታይ የምንመለከት ይሆናል። ስለዚህ የጌታችን የኢየሱስ ክርስቶስ መለኮታዊ ባህሪ አምላክነቱን በትክክል የሚያብራራልን ስለሆነ እርሱን እንመለከታለን። በዚህ ርዕስ ውስጥ መጀመሪያ የምናየው በፈጣሪነቱ ጌታችን ኢየሱስ ክርስቶስ የባህሪ አምላክ መሆኑን ነው ማየት የምንፈልገው። እንግዲህ እግዚአብሔር ፈጣሪ መሆኑ ምንም በማያሻማ መልኩ ከመጽሐፍ ቅዱስ ከመጀመሪያው መጽሐፍ፣ ከመጀመሪያው ምዕራፍ፣ ከመጀመሪያው ቁጥር ጀምሮ እስከ መጨረሻው ድረስ የምናገኛቸው በርካታ ማስረጃዎች ይኖሩናል። አንዱን እንኳን ብንጠቅስ ዘፍጥረት ምዕራፍ 1 ቁጥር 1 ላይ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ እያለ መጽሐፍ ይናገራልና በዚህ ባህሪው እግዚአብሔር ፈጣሪ ነው። እንግዲህ ፈጣሪ በመሆኑ ደግሞ አምላክነቱን ማየት፣ ገዥነቱን ማየት ይቻላል። ፈጣሪ ነው ሲባል፣ ገዥ ነው ሲባል እንደምታውቁት የባህሪ መሆኑን ማወቅ ያስፈልጋል። በትንቢተ ኢሳይያስ ምዕራፍ 44 ቁጥር 24 ላይ በተለይ ፈጣሪ መሆኑን አምላካችን ኢሳይያስ በትንቢቱ በተለያየ መልኩ ሲናገር እናነባለን። ምን ይላል? በዚህ በኢሳይያስ 44 ቁጥር 24 ላይ ሁሉን የፈጠርኩ፣ ሰማያትን ለብቻዬ የዘረጋሁ፣ ምድርን ያጸናሁ እኔ እግዚአብሔር ነኝ እያለ እግዚአብሔር ይህንን ዓለም ካለመኖር ወደ መኖር አምጥቶ የፈጠረ አባት መሆኑን በተደጋጋሚ በተለያዩ ክፍሎች ውስጥ ኢሳይያስ ሲገልጻቸው እናያለን። እዛው ኢሳይያስ 45 ቁጥር 7 ላይ ብርሃንን ሰራሁ፣ ጨለማንም ፈጠርኩ፣ ደህንነትንም ሰራለሁ፣ መዓትንም አመጣለሁ፣ እነዚህን ሁሉ ያደረግኩ እኔ እግዚአብሔር ነኝ እያለ ይናገራል። እንግዲህ ከብዙ በጥቂቱ እነዚህን ጥቅሶች የጠቀስንበት ዋነኛው ምክንያት እግዚአብሔር ፈጣሪ መሆኑን መጽሐፍ ቅዱስ እንደሚናገር ለማሳየት እንጂ መላው የመጽሐፍ ቅዱስ ክፍል እግዚአብሔር ፈጣሪ መሆኑን በትክክል ይናገራል። ከሦስቱ አካላት አንዱ ወልደ እግዚአብሔር ኢየሱስ ክርስቶስ በአጭር ቁመት በጠባብ ደረት ከተወሰነ በኋላ ግን ፈጣሪ መሆኑን መጻሕፍት ይናገራሉ። ስለዚህ ምንድነው ከዚህ ላይ የምንመለከተው? በዮሐንስ ወንጌል በምዕራፍ 1 ቁጥር 3 ላይ ሁሉ በእርሱ ሆነ፣ ከሆነም አንዳችስ እንኳን ያለ እርሱ አልሆነም የሚል ቃል እናያለን። ይሄ ቃል ባጭሩ የሚያስረዳን ነገር ቢኖር ያለ እርሱ የተፈጠረ ፍጥረት እንደሌለ ማወቅ ያስፈልጋል ልጆቻችን። ስለዚህ ሁሉ በእርሱ ሆነ፣ ሁሉ በእርሱ ተፈጠረ እንጂ ያለ እርሱ የተፈጠረ ከእሱ እውቅና ውጪ የመጣ ፍጥረት በመጻሕፍት እንደሌለ ማወቅ ያስፈልጋል። እዛው ምዕራፍ 1 ቁጥር 10 ላይ ወረድ ብሎ በዓለም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም ደግሞ የሚል ቃል ታነባላችሁ። ስለዚህ ዓለሙን የሰራ ዓለሙን የፈጠረ እርሱ ነው ለማለት ነው። ወንጌላዊ ቅዱስ ዮሐንስ በዓለም ነበረ፣ ዓለሙም በእርሱ ሆነ የሚለን ዓለሙን የፈጠረ ዓለምን የሰራ እርሱ አምላካችን ኢየሱስ ክርስቶስ እንደሆነ ያሳያል። በተመሳሳይ መልኩ በዕብራውያን መልእክቱ በምዕራፍ 1 ቁጥር 2 ላይ ቅዱስ ጳውሎስ ዓለማትን በፈጠረበት በልጁ እያለ ደግሞ ቁልጭ አድርጎ ያስቀምጠዋል። እንግዲህ የአብ የመንፈስ ቅዱስ ቃላቸው የሆነው ወልድ እግዚአብሔር ዓለምን ወልድ እግዚአብሔር ዓለምን የፈጠረ መሆኑን ዓለምን በፈጠረበት ጊዜ የተናገረበት ቃል ፈጣሪ መሆኑን ነው ቅዱስ ጳውሎስ የነገረን። እንግዲህ ዓለማትን በፈጠረበት በልጁ እንግዲህ በነገረ ሥላሴ በሚስጥረ ሥላሴ ትምህርታችን የከዊን ስማቸውን ስንናገር የሁኔታ ስማቸውን ስናስቀምጥ አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ እስትንፋስ ነው ብለናል። ስለዚህ የአብና የመንፈስ ቅዱስ ቃላቸው እግዚአብሔር ወልድ ስለሆነ እግዚአብሔር ወልድ ይሁን ብሎ በቃሉ ዓለምን ካለመኖር ወደ መኖር ፈጥሮበታል። ስለዚህ ዓለማትን በፈጠረበት በልጁ እያለ ቅዱስ ጳውሎስ የሚነግረን ቃል አካላዊ ቃል ገባሪ የሆነ ፈጣሪ የሆነ ቃል መሆኑን ለማመልከት ነው። ከዚህ በተጨማሪ ቅዱስ ጳውሎስ አሁንም በቆላስይስ መልእክቱ በምዕራፍ 1 ቁጥር 16 የሚታዩትና የማይታዩትም ዙፋናትም ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋል፣ ሁሉ በእርሱ ለእርሱ ተፈጥረዋል እያለ ሁሉ በእርሱ የተፈጠሩ ፍጥረታት መሆናቸውን ይናገራል። የሚታየውን የማይታየውን እያልን በጸሎተ ሃይማኖትም ላይ የምናነሳው ይህንኑ ነው። የሚታየውም የማይታየውም አለቅነትም ስልጣናትም ጌትነትም ሁሉም በእርሱ ተፈጥረዋል፣ ለእርሱ ተፈጥረዋል እያለ ቅዱስ ጳውሎስ ይነግረናልና በፈጣሪነቱ ኢየሱስ ክርስቶስ አምላክ እንደሚባል ባህሪው ያስረዳናል ማለት ነው። ይህንን አስረግጠን እንድናውቅ ያስፈልጋል። ከዚህ በተጨማሪ በአንደኛ ቆሮንቶስ በምዕራፍ 8 ቁጥር 6 ላይ ነገር ሁሉ ከእርሱ የሆነ እኛም በእርሱ በኩል የሆንን እያለ ደግሞ ያስቀምጣል። ነገር ሁሉ ከእርሱ የሆነ እኛም በእርሱ በኩል የሆንን። ይሄ የሚያሳየን እንግዲህ የተፈጠረን በእርሱ ምክንያት በቃል እንደተፈጠርን እግዚአብሔር ወልድ ኢየሱስ ክርስቶስ ፈጣሪ መሆኑን ቅዱስ ጳውሎስ ለቆሮንቶስ ምዕመናን በገለጸላቸው መልእክት ላይ ደግሞ እናገኛለን። እንግዲህ ይህን ሁሉ ይዘን አስቀድመን ወደኋላ ስንመለስ ደግሞ ትንቢተ ሚልኪያስ ምዕራፍ 2 ቁጥር 10 ላይ ለሁላችን አንድ አባት ያለን አይደለምን? አንድ አምላክስ የፈጠረን አይደለምን? ደግሞ የሚል ቃል በትንቢት ቃል እናነባለን። ስለዚህ ለሁላችን አንድ አባት ነው ያለን፣ ሁለት አባት የለን። አንድ አባት ብለን የምንጠራው እግዚአብሔር ነው። እግዚአብሔር ብለን ስንል ደግሞ አብ፣ ወልድ፣ መንፈስ ቅዱስ ማለታችን። ስለዚህ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ተብሎ እንደተነገረለት አምላካችን መድኃኒታችን ኢየሱስ ክርስቶስ አባታችን ነው፣ ፈጣሪያችን ነው ብለን እንላለን። ከዛ ደግሞ አንድ አምላክ የፈጠረን አይደለም ወይ ደግሞ ብሎ ፈጣሪያችን አንድ አምላክ መሆኑ፣ አምላክ ብለን ስንል አምላክ አንድ ነው። ያ አንድ አምላክ ብለን የምንጠራው ሶስት አካላት አሉት፣ አብ፣ ወልድ፣ መንፈስ ቅዱስ። አንድ እግዚአብሔር፣ አንድ አምላክ፣ አንድ ፈጣሪ፣ አንድ ሕልውና፣ አንድ ጌትነት፣ አንድ አገዛዝ ብለን በሚስጥረ ሥላሴ ላይ የምናነሳው ትምህርታችን ሁላችንን የፈጠረ ለሁላችን አንድ አባት ያለን አይደለምን? አንድ አምላክስ የፈጠረን አይደለምን? ብሎ ሚልኪያስ ያነሳውን ከመጽሐፈ ወይም ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 እና ከዮሐንስ ወንጌል ከምዕራፍ 1 ቁጥር 1 ጋር ማገናኘት ያስፈልጋል። ስለዚህ በቅዱስ መጽሐፍ ውስጥ የተመዘገቡ በጌታችን በመድኃኒታችን በኢየሱስ ክርስቶስ የተፈጸሙም ተአምራት የሚነግሩን ነገር ቢኖር ፈጣሪ መሆኑን የሚያስረዱን ናቸው እና እነሱንም ብናያቸው የሚከፋ አይደለም። ለምሳሌ 5 እንጀራ 2 ዓሣ አበርክቶ አትረፍርፎ 5000 ሰው የመገበበት 12 መሶብ ያስነሳበት ነገር ከሰው ወገን የሚያደርገው ነው ወይ ብለን እንጠይቃለን። የሉቃስ ወንጌል ምዕራፍ 9 ከቁጥር 10 እስከ 17 ላይ የምናገኘው። ከዛም በተጨማሪ ደግሞ ቃና ዘገሊላንም ማንሳት እንችላለን። ኢየሱስ ክርስቶስ የባህሪ አምላክ መሆኑን ከሚነግሩ ተአምራቶች መካከል አንደኛው ነው። ሌላው ደግሞ በዮሐንስ ወንጌል በምዕራፍ 9 ከቁጥር 1 እስከ 12 ላይ ታሪኩን የምናነብበት ከእናቱ ማህፀን ሲወለድ ዓይን ሳይኖረው ደረቅ ግንባር ብቻ ኖሮት በኋላ አምላካችን ኢየሱስ ክርስቶስ ጭቃ ቀብቶ በሰሊሆም ታጠብ ብሎት ዓይን ያወጣለትን ሰው ማንሳት እንችላለን። እነዚህ ተአምራቶች የሚነግሩን ፈጣሪ የሆነው ኢየሱስ ክርስቶስ ያደረጋቸው ተአምራት መሆኑን መናገር እንፈልጋለን። ስለዚህም በፈጣሪነቱ አምላካችን ኢየሱስ ክርስቶስ ፈጣሪ ነው፣ አምላክ ነው፣ እግዚአብሔር ነው ብለን መናገር መመስከር እንችላለን ማለት ነው። በሁለተኛ ደረጃ የምናየው ባህሪው በሰው ባህሪ በመገለጡ ከሰማይ በመውረዱ አምላክ መሆኑን ደግሞ መመስከር ያስፈልጋል። አምላካችን ኢየሱስ ክርስቶስ በሰው ባህሪ የተገለጠ ነው። አምላካችን ኢየሱስ ክርስቶስ ከሰማይ የወረደ ነው። ስለዚህ ይህ አምላክነቱን ይናገራል። በዮሐንስ ወንጌል በምዕራፍ 6 ቁጥር 33 ላይ የእግዚአብሔር ቃል እንደዚህ ይላል፣ የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለም ሕይወትን የሚሰጥ ነው ይላል። የእግዚአብሔር እንጀራ፣ ልብ አድርጉ፣ የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለም ሕይወትን የሚሰጥ ነው ይልና ይህንኑ ቃል እዛ ወረድ ብሎ ደግሞ ምዕራፍ 6 ቁጥር 41 ላይ ከሰማይ የወረደ እንጀራ እኔ ነኝ ብሎ ደግሞ ይናገራል። ከሰማይ የወረደ እንጀራ እኔ ነኝ። ስለዚህ የዚህን ምክንያቱን ሲገልጽ እንግዲህ አምላካችን ኢየሱስ ክርስቶስ በአጭር ቁመት በጠባብ ደረት ተወስኖ በሰው ስጋ ተገልጦ የሰውን ስጋ ተዋህዶ የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለም ሕይወትን የሚሰጥ ነው ይልና ይህንን ስጋ ከሰማይ እንዳላመጣው ነገር ግን ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ የወሰደውን ስጋ የሕይወት እንጀራ የእግዚአብሔር እንጀራ እያለ ይናገርለታልና ይህንን ማየት በደንብ ያስፈልጋል። ስለዚህ አምላካችን ተልእኮ ሰው የሆነበት ምክንያት ምንድን ነው ከተባለ የሰውን ስጋ ነስቶ ሰው በመሆን በመብል ሕይወቱን ላጣው አዳም የሕይወት መብል ሆኖ ሕይወትን ሊያድለው መሆኑን በተደጋጋሚ ገልጧል። ስለዚህ ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁ እያለ እዚህ ዮሐንስ ወንጌል ምዕራፍ 6 ቁጥር 38 ላይ የአባቱን ፈቃድ ለመፈጸም ከሰማይ እንደመጣ ይነግረናል። ስለዚህ በዮሐንስ ወንጌል በምዕራፍ 16 ቁጥር 28 ላይ ደግሞ እንደሚነግረን ከአብ ወጥቼ ወደ ዓለም መጥቻለሁ፣ ደግሞም ዓለምን እተዋለሁ ወደ አብም እሄዳለሁ የሚል ቃል ተጽፎ እናነባለን። ይሄ ቃል ከፍጥረተ ዓለም አስቀድሞ በአብ በመንፈስ ቅዱስ ሪና የነበረ በኋለኛውም ዘመን በመንፈስ ቅዱስ ሰውን ለማዳን የሰው ልጆችን ለማዳን ሰው የሆነ በመስቀሉ ላይ በከፈለው ቤዛነት የማዳን ስራውን ፈጽሞ ወደ ክብሩ ያረገ መሆኑን ነው የሚገልጽልን ይሄ ቃል። በተለይ ዮሐንስ ወንጌል ምዕራፍ 16 ቁጥር 28 ላይ የተናገርኩት ያነበብኩት ቃል ከአብ ወጥቼ ወደ ዓለም መጥቻለሁ፣ ደግሞ ዓለምን እተዋለሁ ወደ አብም እሄዳለሁ የሚለው ቃል በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ፣ በራሱ ፈቃድ የዘመኑ ፍጻሜ በደረሰ ጊዜ በስጋ ተገልጦ እንደመጣ በመስቀል ላይ ተሰቅሎ ሰውን ካዳነው በኋላ ደግሞ ዳግመኛ ወደ መጣበት ስፍራ እንደሄደ የሚያሳይ የመጽሐፍ ቅዱስ ክፍል ነው። ስለዚህ መጽሐፍ ቅዱስ ይህን ነው በትክክል የሚነግረን። ዮሐንስ ወንጌል ምዕራፍ 6 ቁጥር 27 ላይ እናንተ ስለወደዳችሁኝ አይደለም ከእግዚአብሔር ዘንድ እኔ እንደወጣሁ ስላመናችሁ ሁሉ አብ እርሱ ራሱ ይወዳችኋል ይላል። እናንተ ስለወደዳችሁኝ ከእግዚአብሔርም ዘንድ እኔ እንደወጣሁ ስላመናችሁ አብ እርሱ ራሱ ይወዳችኋል። ስለዚህ በጸሎተ ሃይማኖት በሚባለው ጸሎታችን ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ አምላክ እያልን የምንጸልይለት አካል ዘእምአካል ባሕሪ ዘእምባሕሪ ከአብ ተወልጄ ወደዚህ ዓለም መምጣቴን አምናችሁ ስለወደዳችሁኝ የባሕሪ አባቴ እግዚአብሔር አብ ይወዳችኋል ለማለት ነው። ስለዚህ በመጽሐፍ ቅዱስ ከሰማይ ወደ ምድር የመጣ መሆኑን በሰው ሥጋ መገለጡን ይነግረናል። ዮሐንስ ወንጌል ምዕራፍ 8 ቁጥር 42 ላይ ተመሳሳይ ቃል እናነባለን። እግዚአብሔርስ አባታችሁ ቢሆን እኔን በወደዳችሁኝ ነበር፣ ሕጌንም በጠበቃችሁ ነበር፣ እኔ ከእግዚአብሔር ወጥቼ መጥቻለሁና ይላል። እንግዲህ አንተ እግዚአብሔር አባቴ ነው እንዴት ትላለህ ብለው ከሰውት ነበር። አስቀድሞ ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው እያሉ የወነጅሉት ነበርና እግዚአብሔርስ አባታችሁ ቢሆን እኔን በወደዳችሁ ነበር፣ ሕጌንም በጠበቃችሁ ነበር፣ ለምን ከእግዚአብሔር ወጥቼ መጥቻለሁና። እንግዲህ በአብ ፈቃድ፣ በወልድ ፈቃድ፣ በመንፈስ ቅዱስ ፈቃድ ስጋን ተዋህዶ በሰዎች ዘንድ በሰው አካል መገለጡን በምድር መመላለሱን በትህትና ራሱን ዝቅ አድርጎ በፈቃዱ የሰውን ባህሪ ገንዘብ በማድረግ አምላካችን ሰውን እንዳዳነው የሚያሳይ ነው። ስለዚህ እግዚአብሔርነት የሌለው ሳይሆን እግዚአብሔር የሆነ አይደለም። አምላካችን እግዚአብሔርነት አለው። እግዚአብሔርነት ኖሮት ግን እግዚአብሔርን እንደ መቀማት የቆጠረ አይደለም። የሌለው ሰውነት ነበረ። እግዚአብሔር ሲሆን የሌለውን የሰውን ባህሪ ገንዘብ አድርጎ አርአያ ገብርን ነሳ እንጂ ብለን በቤተክርስቲያን እንማራለን፣ እናስተምራለን። ስለዚህ አንድም ቃል ተለውጦ ስጋ የሆነ አይደለም። መለኮታዊ ባህሪውን ባለው አጽንቶ አርአያ ገብርን ነሳ፣ የባህሪውን መልክ የሰውን ባህሪ ተዋህዶ ሰው ሆነ የሚለውን የዚህ በፊልጵስዩስ መልእክት በምዕራፍ 2 ቁጥር 7 ላይ ያለውን ቃል ሰው የሆነበትን ስራ እንዴት እንደሰራ ቤዛነት ብለን ያልነው አርአያነት ብለን ያልነው ምን እንደሆነ የገለጸበትን ክፍል እናገኛለን። ስለዚህ ሰው የሆነው እርሱ በትህትና ራሱን የገለጠው እርሱ ወደ ቀደመ ክብሩ ያረገ መሆኑን ማስታወስ ማወቅ ያስፈልገናል። ስለዚህ አስቀድሞ ምድር ከመፈጠሯ በፊት የነበረ የምድር ፈጣሪዋ እርሱ አምላካችን ኢየሱስ ክርስቶስ መሆኑን ማወቅ ያስፈልጋል። በዮሐንስ ወንጌል በምዕራፍ 3 ቁጥር 13 ላይ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም ብሎ ይናገራል። አስተውሉ፣ ደግመዋለሁ። ዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም ይልና እርሱም በሰማይ የሚኖረው የሰው ልጅ ነው ብሎ ይናገረዋል። እንግዲህ ስጋ ከቃል ጋር በመዋሃዱ የቃል የሆነው ነገር በሙሉ የስጋ በመሆኑ የተነሳ በሰማይ የሚኖረው የሰው ልጅ ነው ተብሎ ተነገረለት። ስለዚህ ወደ ሰማይ የወጣ የለም። ወደ ሰማይ የወጣው ከሰማይ የወረደው ስግው ቃል ስጋን የተዋሃደ ቃል ኢየሱስ ክርስቶስ እንደሆነ ነገረን። የወጣውም የወረደውም አንድ አካል አንድ ባህሪ ብለን የምንጠራው ኢየሱስ ክርስቶስ ነው። ስለዚህ በአጭር ቁመት በጠባብ ደረት ተወስኖ ሰው የሆነ አካላዊ ቃል መሆኑን ከእርሱ በቀር ሰማያዊ ሀብትን ሰማያዊ እውቀትን ገንዘብ ያደረገ የለም። እርሱም አምላካችን ኢየሱስ ክርስቶስ ነው። ስለዚህ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም የሚለው ቃል ኢየሱስ ክርስቶስ ስግው ቃል መሆኑን በደንብ አድርገን የምናብራራበት በደንብ አድርገን የምናነበው የእግዚአብሔር ቃል ነው። በሰማይ ያለው የሰው ልጅ ብሎ ሲናገር ወይም እንዲህ ያለው ሐረግ እንዲህ ያለው አባባል ምንድነው የሚነግረን? ክርስቶስ ሰው ሲሆን አምላክ፣ አምላክ ሲሆን ደግሞ ሰው የሆነ ስግው ቃል መሆኑን የሚያስረዳ የመጽሐፍ ቅዱስ ክፍል ነው። መለኮት ስጋን በተዋሃደ ሰው በሆነ ጊዜ ከነሳው የሰው ባህሪ የተነሳ ምድራዊ ሆነ እንላለን። ስጋ ቃልን በተዋሃደ ጊዜ ከተዋሃደው የመለኮት ባህሪ የተነሳ ሰማያዊ ሆነ እንላለን። አንድ አካል አንድ ባህሪ ኢየሱስ ክርስቶስ በሰማይ ያለ የሰው ልጅ ነው ብሎ ዮሐንስ በወንጌሉ ነግሮናል። ስለዚህ በስጋው በተመላለሰ ጊዜ በሰማይ ደግሞ ከአብና ከመንፈስ ቅዱስ ጋር ትክክል ሆኖ የሚኖር አምላክ መሆኑን የምናይበት የመጽሐፍ ቅዱስ ክፍል ነው። ሰው መሆኑ አምላክነቱን አልለወጠውም። ሰው ሆኖ የተዋሃደውን ስጋ ደግሞ አምላክ አደረገው እንጂ እያልን ቤተክርስቲያን አባቶቻችን መሰረት አድርጋ ባስተማረችን ትምህርት እንናገራለን። ሰው የሆነበት ስራ ፈጽሞ ወደ ሰማይ አድርጓል ብለን እንመሰክርለታለን። አስቀድሞም ለደቀ መዛሙርቱ የነገራቸው ነገር እንደተፈጸመ እናያለን። ከአብ ወጥቼ ወደ ዓለም መጥቻለሁ፣ ደግሞ ዓለምን እተዋለሁ፣ ወደ አብም እሄዳለሁ እንዳለ አምላካችን። ስለዚህ የሰው ልጅ ተብሏል አምላካችን ኢየሱስ ክርስቶስ። ስራውንም ሲፈጽም ደግሞ ወደ ሰማይ አድርጓል። ስለዚህ ከሰማይ በመውረዱ አምላካችን ኢየሱስ ክርስቶስ ፈጣሪ መሆኑን የምናረጋግጥበት ነው። አልጨረስንም። በሚቀጥለው እንቀጥላለን። ይቆየን። ስብሐት ለእግዚአብሔር።